አሚን መልቲሚዲያ ፕሮዳክሽን።
በእውነተኛ ታሪክ ላይ የተመሰረተ አሳዛኝ ክስተት ጓደኛህ ማን ነው ከሚለው መጽሐፍ ይዤላችሁ ቀርቤያለሁ። ተራኪ ሶፊያ ዩሱፍ። ከመኝታዬ ውጪ ብዙውን ጊዜ ተቀምጬ የማሳልፍባት ዊልቸሬን እንደ ሚዛን ጨዋታ ወደፊት ወደ ኋላ፣ ወደ ኋላ ወደፊት እያደረግኩ አንቀሳቅሳታለሁ። ለነገሩ ዊልቸሬ ለኔ መቀመጫዬ ብቻ አይደለችም፣ እግሮቼም ጭምር ብትሆን እንጂ። ዛሬ ከሚያምረው የጠዋት ፀሐይ ጋር ደስ የሚል ነፋሻማ አየር አለ። ቢሆንም እንደ ወትሮ ብዙም ቁብ አልሰጠኝም። ይልቁን ሐሳብ ጥሎብኛል። አካሌ ስጋዬን እዛው ትቶ ዓመታትን ከምንም ሳይቆጥር በሽንፈት መንፈሱ የኋሊት ተጉዞ ከዘመናት መዝገብ ማህደር አንድ ፋይል አወጣ። ከዓመታት በፊት የተፈጸመውን የኔና የአብሮ አደግ ጓደኞቼ ቀፋፊን ታሪክ አስታውሳለሁ። ቀኑ ልክ እንደ ዛሬው ቅዳሜ ነበር። ቅዳሜ በብዙሃን ወጣቶች ዘንድ ልዩ ቦታ ያለው ቀን ነው። ገና ከመኝታዬ ሳልነቃ ነበር ሂራ ደውላ የቀሰቀሰችኝ። የሃናን፣ የኔ፣ የረምላና የሁስኒያ ምርጥ ጓደኛችን ናት። ሁላችንም የ12ኛ ክፍል ተማሪዎች ነን። ሂራ ጓደኝነቷ ለሁላችንም ቢሆንም የበለጠ ግን ከኔ ጋር ነው የምንግባባው። ታዲያ ይህ ቅርበታችን እነ ረምላን አያስደስታቸው ቢሆንም ዝምታን መርጠዋል። Hello አልኳት በሻከረው ድምፄ። አንቺ እንቅልፋም እስካሁን ተኝቻለሁ እንዳትኝ ብቻ አለችኝ። ከዛም ተናደድሽ እንዴ? ተነሽ እንጂ እረፍዷል እኮ አለችኝ። እኔም ካልጋዬ ላይ እየወረድኩ ምን ነው ሂራዬ በጠዋት ሰላም አይደለም እንዴ አልኳት። እረ ሰላም ነው። ዛሬ የሚገርም ቀውጢ የሆነ የፓርቲ ፕሮግራም ተዘጋጅቷል። እንሄዳለን። እሺ ለእነ ረምላም ንገሪያቸው። እንዴ ሂራ፣ እኔ ምንድን ብዬ ነው የማስፈቅደው? አንቺ ደግሞ ምክንያት ይጠፋል እንዴ? የሆነ ነገር ፍጠሪያ። በቃ አለ አይደል የጓደኛዬ እህት ታማ አግብታ ሞታ ካፏ ነጠኳት። እረ ይቅር ይበልሽ ሞታ ባክሽ አታካብጂ፣ እንደምንም ብለሽ አስፈቅደሽ ነይ እንዳትረሺ፣ sharp 10 ሰዓት እኔ ቤት እንገናኝ ብላኝ ስልኩን ዘጋችው። እኔም ለረምላ ደውዬ ነገርኳት። ለሁስኒያ እንድትነግራትም አሳሰብኳት። እንዳይቀር ይመስል በሚገርም ጥድፊያ ሱብሂ በዛ ሰዓት ሰግጄ እንደተለመደው እማዬን ለማገዝ ወደ ማድ ቤት ገባሁ። እየሰራሁ የማስበው ግን እማዬን እንዴት ብዬ እንደማስፈቅዳት ነበር። እማ ነገ እኮ የሂራ እህት ታገባለች እና ኮስተር ያለ ጥያቄ ነበር የጠየቀችኝ። እናማ ሄደን ስራ እንድናግዛት ትፈልጋለች፣ ማለቴ ከነረምላ ጋር። አሁን የሚሰራ ሰው ጠፍቶ ነው እናንተ የምታግዟት እንዴ? እማዬ አለ አይደል ሂራ ከኛ ጋር የሆነ ነገር ሲኖር መታ ታግዘን የለ እነሱ ስራ ሲኖር ብቀር ምን ይባላል? አይኗን አይኗን እያየሁ ነበር። ለመሆኑ ስንት ሰዓት ነው የምትሄዱት? አለችኝ እማዬ። 10 ላይ እንሄዳለን፣ መግሪብ ሳይደርስ እንመለሳለን፣ እንዳታመሹ እሺ ብላ ከአጠገቤ ተነስታ ሄደች። ቅር እንዳላት ታስታውቃለች። ቢሆንም እኔን ደስ ብሎኛል። ሰዓቱ ደርሶ ረምላ መታ አብረን ከቤት ወጥታን። ሁስኒያ እንዳልተፈቀደላትና እሷም እንደደበራት ረምላ ነገረችኝ። እኔና ረምላ ጅልባብ ነው የምንለብሰው። በዚህም ቤተሰቦቻችን በጣም ደስተኞች ናቸው። ያየን ሙስሊም ሁሉ ማሻ አላህ ሳይለን አያልፍም። ታዲያ ምን ያደርጋል፣ ውስጡን ለምን የሚለው ተረት እኛ ላይ ከሰራ ሰንበት በት ብሏል። የሆነ ሆኖ ከነሂራ ቤት ሄደን ለዳኒ ደወልንለት። ዳኒ እኔን ለማግኘት የማይፈነቅለው ድንጋይ የለም። ብዙ ሴቶች ቢወዱትም እሱ ግን እነሱን ትቶ እኔን ማባበሉን ተያይዞታል። ዳኒ መጥቶ ከተባለው ቦታ ወሰደን። እኔና ረምላ ከመግባታችን በፊት ጅልባባችንን አውልቀን ለዳንስ የሚመቸንን ልብስ አስተካክለን ሜካፑን ፊታችን ላይ ደፍተን ከተባለው ቦታ ገባን። መብራቱ፣ ሙዚቃው፣ የሰው ጫጫታ የሚገርም ነበር። እንደምንም ተቀላቀልን። እኔና ረምላ ፓርቲ የምንገባው ለመጠጣት አይደለም፣ ይልቅስ ዳንስ በጣም ስለምንወድ ነው።
በዛ መሃል ነበር የምጠጣውን የቆርቆሮ መጠጥ አስቀምጬ
መጸዳጃ ቤት የሄድኩት። ተመልሼ ያስቀመጥኩትን የቆርቆሮ መጠጥ መጠጣት ጀመርኩኝ። ጥሩ ስሜት እየተሰማኝ አልነበረም። ለካስ ዳኒ ያልሆነ ነገር ቀላቅሎበት ነበር። ቀስ እያልኩ አቅሌን እየሳትኩ መጣሁ። መሳቅ መጮህ አበዛሁ። ረምላ በጣም ተጨንቃለች። በዛ ላይ ሰዓቱ እየሄደ ነው። እኔ ግን ነገር አለሙ ጠፍቶብኛል። ሂራን የምትሄድበት ስለነበራት እኛን ዳኒ እንዲያደርሰን ነግራን ወጣች። ከምሽቱ 3 ሰዓት ሆነ። ረምላ ከኋላዋ፣ እኔ ደግሞ ከዳኒ ጎን። ዳኒ መኪና ውስጥ ገባን። ዳኒ መሪውን በእጁ ቢይዘውም ፊቱ ግን ወደ እኔ ነበር። ከፊቱ የሚመጣውን ማንኛውንም ነገር እየተመለከተ አልነበረም። እኔም ራሴን ስቼ ስለነበር እየሳኩና እየተላፋሁት ነበር። ታዲያ በዛ መሃል ነበር ያላሰብኩት ነገር የተፈጠረው። በመጨረሻ ላይ ሲጢጥ የሚል ድምፅ፣ የመኪና ድምፅ መስማቴን አስታውሳለሁ። ከዛ ግን ምን እንደተፈጠረ አላውቅም። ሰኞ ጠዋት ራሴን ሐኪም ቤት ነበር ያገኘሁት። ስነቃ አባዬ የኔን መንቃት ቆሞ ይጠባበቅ ነበር። ረምላ ከተኛሁበት አልጋ ጫፍ ላይ ተደፍታ ታለቅሳለች። እናቴም ከታች ጥግ ቆማለች። መንቃቴን ሲያውቁ ተረዋሩጠው ዶክተር ጠሩ። ዶክተሩም መጥቶ አየኝ። እኔ ግና የሆነው ሁሉ ምንም አልገባኝም። ከትንሽ ቆይታ በኋላ ረምላ የሆነው ሁሉ አስረዳችኝ። የምለው ጠፋኝ። የሆነው ሁሉ በህልሜ መሰለኝ። የሚገርመው ግን ረምላ ከፊቷ መጫጫር በስተቀር ሁሉ ነገሯ ሰላም ነበር። ዳኒም እጁ ብቻ እንደተሰበረ ነገረችኝ። እኔ ግን ዳግም ቆሜ መሄድ እንደማልችል ዶክተሮቹ ነገሩ። ከወገቤ በታች paralyzed ሆኜ ነበር። ከብዙ ድካምና ልፋት በኋላ ለዊልቸር በቃሁ። እናም ወደ ቤት ተመለስኩ። በዛም ምክንያት ትምህርቴን አቋረጥኩ። ውጭ ያለው ህይወት ሁሉ አበቃለት። ኑሮ እስከ ዕለት ተዕለት ቤት ውስጥ ሆነ። ታዲያ የሆነውን ሁሉ አምኖ መቀበል አቅቶኛል። አእምሮዬ መቀየር ጀመረ። ይጨንቀኛል። ያልሆነ አይነት ስሜትም ይሰማኛል። ይህን የተመለከተው አባቴ ቢጨንቀው የጓደኞቼን ቤተሰቦች አናግሮ ኡስታዝ ቀጥሮልኝ ከ10 ሰዓት እስከ መግሪብ እኛ ጋር እንድንቀራ ተደረገ። ያኔ ትንሽ ነገሮቼ እየተሻሻሉ መጡ። ከዛ ግን እነሱ ከጎኔ ባይኖሩም ቁርአንን አዘውትሬ ጓደኛ ያደረግኩት። ያለኝ አማራጭ እሱ ብቻ ነበር። አላህ እኮ ሁልጊዜ አንድን ነገር የሚያመጣው ወደ እሱ እንድንጠጋ ስለሚፈልግ ነው። በቃ ስራዬ ቁጭ ብሎ እሱን መገዛት ብቻ ሆነ። ሙሉ አካል እያለኝ ሰዓቱን ጠብቄ የማልሰግደውን ሰላት በተቀመጥኩበት ሱናም ጨምሬ እሰግዳለሁ። አልሐምዱሊላህ የሆነ ሁሉ አያሳዝነኝም። አላህን ማማረር አልፈልግም። ምክንያቱም ዛሬ እኔ እየኖርኩ ያለሁት እንደ ስራዬ አይደለም፣ በአላህ ምረት እንጂ። አልሐምዱሊላህ ቤተሰቦቼ የኔ ጅልባብ መልበስ አዘናግቷቸው እንዳልተቆጣጠሩኝ አድርገው ራሳቸውን በጥፋተኝነት ስሜት ያያሉ። ሌሎቹ ደግሞ ሄራ እናት ለዚህ ያበቃችሽ እያሉ ይኮንኗታል። እኔ ግን ማንንም ጥፋተኛ አላደርግም። ለዚህ ሁሉ ጥፋት ተጠያቂ እኔና እኔ ብቻ ነኝ። ከፈጣሪ በታች የራሳችንን ሕይወት የምንጠብቀው እኛ ነን ብዬ አምናለሁ። አላህ የሰጠንን ሕይወትና ወጣትነት ጥሩ መስመር ካላስያዝነው በስተቀር መጨረሻው ያማረ አይሆንም። ይህን ደግሞ ቀድመን መረዳትና ማሰብ መቻል አለብን። እኛ ላይ በሚደርስ ነገር ማንም ተጠያቂ ሊሆን አይችልም። ብቻ አልሐምዱሊላህ የሆነ ሁሉ አለፈ። ይህ ሁሉ 5 ዓመት ተቆጠረ። ረምላ ትምህርቷን ጨርሳ ተመርቃለች። በሕክምና ሙያዋ እየሰራች ነው።
ሁስኒያም ትምህርቷን ጨርሳ በሙያዋ ብትሰራ አግብታ ከጥቂት ጊዜያቶች በኋላ የልጅ እናት ልትሆን ነው። አልሐምዱሊላህ የኔም ህይወት እቤት ውስጥ 5 ዓመታትን መቀጠሉን ተያይዞታል። ቤተሰቦቼን መጦር ባለብኝ ሰዓት እኔ በእነሱ እጦራለሁ። ቢሆንም አላማርረውም። እስቲ በዛ ሁኔታ ውስጥ ሆኜ ወደ አኼራ ሄጄ ቢሆንስ? አላህ እኮ ምንም ነገር የሚያመጣው ሊያስተምረን ነው።
ለዚህም ነው በህይወት አቆይቶ የተውባን ጊዜ የሰጠኝ። በቃ አልሐምዱሊላህ። ግን አንድ ነገር ያሳዝነኛል። እኔ ባሳለፍኩት ህይወት አሁን እያለፉ ያሉ ወጣቶች እንዳሉ ይሰማኛል። ኢላሂ እነሱን ታደጋቸው። ሌላ ምን ማለት እችላለሁ? እኔ ሰዎች ሲመክሩኝ አልሰማም ነበር እና ተነስቼ እንኳ ልምከራቸው ብል አልችልም። እኔ ግን ሁሌ በዱዓ አስባችኋለሁ። በእኔ የደረሰ ሁሉ በማንም ላይ እንዳይደርስ እመኛለሁ ትላለች ባለ ታሪኳ። እንዴት አያችሁት? እንደተለመደው ቻናላችንን subscribe ማድረግ አይርሱ። ስለምትከታተሉን ምስጋናችን ከልብ ነው።